እሺ፣ ሰላም ለእናንተ የሆኑ ወገኖች፣ ከዚህ ቀጥዬ የምናገረውን ሰምቶ የሚመልስልን ኦርቶዶክሳዊ መምህር ወይ አገልጋይ ቄስ ካለ እንዲመልስልን ጥሪ ያቀርባለሁኝ። እግዚአብሔር አምላክ ይባረክ። እንግዲህ እንደምታውቁት በመጽሐፍ ቅዱሳችን አስተምህሮት መሰረት የጌታችን እናት ቅድስት ድንግል ማርያም መጽሐፍ ቅዱሳችን እንደሚነግረን የጌታ እናቱ እንደሆነች፣ እንደዚሁም ብጽዕት መሆኗን፣ ደግሞ ከሐዋርያቱም ጋር ደግሞ አብራ ትጸልይ እንደነበረ መጽሐፍ ቅዱሳችን ይነግረናል። ከዚህ ውጭ ግን የሚነግረን ምንም አይነት ነገር የለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ግን አስተምህሮ መሰረት ማርያም ዓለም ሳይፈጠር አስቀድሞ ከእግዚአብሔር ጋር ነበረች ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ግን ስንጠይቃቸው አይሰጡንም።
እንዴ ኧረ ነውር ነው፣ ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን። እኔና ቤቴ ኢየሱስ ክርስቶስ ጌታችን እንደሆነ እናውቃለን። በደሙ ተሰውረን እንደምንኖር እዚህም የደረስነው በእኛ ability ሳይሆን በጌታችን ability እንደሆነ እናውቃለን። ስንሄድም ስራችንን ጨርሰን ስንሄድም እሱ ጋር እንደምንሄድ እናውቃለን። ተራ ሰዎች እንዳልሆነን እናውቃለን። ለተራነት እንዳልፈጠረን እናውቃለን። ለክፋት እንዳልፈጠረን እናውቃለን። የዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልን። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግንሃለሁ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያም ሁሌም ከፈለጋችሁ አትዩኝ። ለካ በድየዋለሁ እስከ ዛሬ ድረስ ወጥቼ አልተናገርኩኝም። ሁሌ ነው የምነግረው። ሁሌ የአባቴን ትልቅነት እናገራለሁ። እግዚአብሔር ይመስገን። አረ ተጠበቁ። እግዚአብሔር ይጠብቀን። ዘመናችንን እግዚአብሔር ይዋጅልን በደሙ። ደህና ዋሉ። ውይ ሰዎችዬ፣ ምስኪኖች።
ተወዳጇ አርቲስት የትናየት ታምራት በእውነት ከልብ እናመሰግናለን። ኦርቶዶክስ ቤተክርስቲያን የምታምነውን የቅዳሴውን ስርዓት አምልኮውን የምትናገረውን ሁሉ ስለተናገረች ማለት ነው። ይሄ የሚታወቅ እንግዲህ የትዝታው ሳሙኤል ወንድም የሆነ ሰው ኤርሚያስ አበበ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመስደብ በማንቋሸሽ እንጀራውን የሚያመስል የዕለት ተዕለት ስራው ቤተክርስቲያኗን መሳደብ ማንቋሸሽ ነው። አንድም እውቀት የለውም፣ አንድም ንጽጽር ብሎ አይቀመጥም። ሁል ጊዜ የሚናገረው ያላለችውን ያላስተማረችውን እሷ የማታውቀውን መጽሐፍት እየጠቀሰ የሚናገር ሐሰተኛ ሰው ነው። የትናየትም ይህንን በደንብ ስላስረዳች ስለተናገረችልን ከልብ እናመሰግናለን ማለት ነው። እንግዲህ ይህ ሰው በቅርቡ ከፈለገ አትናቴዎስ ጋር debate እሰራለሁ ብሎ ነገር ግን የማይሆን ነገር ውስጥ ገብቶ ነበረ። በዚህም የተነሳ እስቲ አንድ ቪዲዮ ልጋብዝ። ይህን ቪዲዮ ነው።
Wow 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 wow! በእውነት በስመ አብ በጥብጠው ጋቱት እኮ ነው የሚባለው። እግዚአብሔርን በጥብጠው። አንዳንዴ ቲክቶክን እጠላለሁ በእውነት ወደ ቲክቶክ የመጣሁበትን ጊዜ ራሱ ምረግምበት ጊዜ አለና ደግሞ ተመልሼ እንደነዚህ አይነት እንቁ እንቁ ወንድሞችን በዚህ ላይ ሳያገኛቸው ደግሞ በጣም ተስፋ አደርጋለሁ። ባለፈው የተበላሸውን ነገር አጠሩት ብቻ አይደለም አጠቡት ነው በቃ አጠቡት፣ ፍትትትትት አድርገው አስቀመጡት። ዲያቆን መዝሙረ ያሬድ፣ ዲያቆን ዘማርያም ዘለቀ፣ ታላቁ ጅብሪል፣ እነዚህ ዲያቆናቶች በቃ አጠሩት ነው የምትሉት እግዚአብሔርን እነ ኤርሚያስ እኮ ተልከስክሰውብን ነበር እኮ ጀረን እና ዮኒ ማኛ እኮ አፋቸውን እኮ ከፍተውብን ነበር እኮ። ሲጀመር የመጀመሪያው debate ም አስፈላጊም አልነበረም። ተው ብለን ነበር እንደ ወንድም በቃ እስኪ ይሄ ነገር እስኪ ትንሽ እስከሚረጋጋ ብለን ነበር። ምክንያታችን ወንድማችን እስር ቤት የገባበት ቀን ስለነበረ ማለት ነው። ትኩረት ለመሳብ ነው። ይሄን ትኩረት ወደ ወንድማችን እናድርግ ብለን ተቃውመን ነበረ፣ ግን አልሆነም። ስለዚህ ነገሩም ግን የሆነ በቃ ያጠፋው ነገር ነበረ። Debate ኡም ከሆነ በኋላ ንጽጽሩም ከሆነ በኋላ ራሱ የሆነ lose ያደረግንበት ነገር ነበረ። ግን ከዛ በኋላ ያለው ነገር ጠራ፣ በእውነት ጠራ። የራሱ ቴዲ እንግዲህ ምንድን ነበር wow ሲል ነበር። በጣም ተገርሟል። በቃ ማለት የሚሰማውን ነገር ጆሮውን ለማመን ራሱ ነው ያቃተው። በቃ ከመጽሐፍ ቅዱስ ላይ እየወጣ ነበር ሲነገረው የነበረው። እንግዲህ ስለ ነገረ ድህነት ደግሞ ልደተ ቃል አፍጥንልን ቶሎ በል።
ይሄን ለአንተ ሰጥተናል።
ኤርሚያስ አበበ መጽሐፍ ቅዱስን ጥሎ የማያውቀውን ገድላት፣ ድርሳናት፣ ቅዱሳት ታምራት ላይ ይከራከራሉ ብሎ ገብቶ የማይሆን ነገር ውስጥ ገብቶ ነበረ። እነ ሁለቱ ዲያቆናት ዲያቆን መዝሙር ያሬድና ዘማርያም በሚገባ ስለ ገድላት፣ ስለ ቅዱሳን ስዕላት ድንቅ በሆነ አገላለጽ መጽሐፍ ቅዱሳዊ በሆነ እይታ አስረድተው ብዙዎችን ያስደሰቱበት፣ እነ ኤርሚያስ አበበን ያሸማቀቁበት ድንቅ የሆነ አስተምህሮት ሰጥቶ ነበረ። በዚህም የተነሳ እንግዲህ አንዳንድ ሰዎች መጋቢ ድርሳናት እያሉት ኤርሚያስን አይተናል ማለት ነው። እጅግ በጣም ድንቅ ነው። መጽሐፍ ቅዱስን አስጥለው ስለ ገድላት እንዲያውቅ አድርገውታል ማለት ነው። እንግዲህ እሱ መጽሐፍ ቅዱስን ጥሎ ሁሌ መጽሐፍ ቅዱስ ብቻ የሚል ሰውዬ ወደ ገድላት እንዲመጣ አስገደውታል ማለት ነው። እጅግ በጣም ደስ የሚል ነው። እስኪ የትናየት አሁንም ትናገራለች ስለዚህ ቀለሜ ስለሚባል ተሳዳቢ ሰው፣ ኦርቶዶክስን ስለሚዘልፋት መንገድ የምትናገረው ነገር አለች። አሁንም የትናየት እንስማ እስኪ ምንድን እንደምትለው።
እንደዚሁም ደግሞ በዘመነ አበው ላይ ኖህን ከጥፋት ውሃ ያዳነች ብለው ይላሉ። የሴም ቡራኬውም ናት ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ስጡን ብለን ስንላቸው አይሰጡንም። እንደዚሁም በሕገ ኦሪትም ደግሞ እስራኤልን ከግብፅ ምድር መርታ ያወጣች፣ በምድረ በዳ መናም የመገበች ማርያም ናት ብለው ይላሉ። መጽሐፍ ቅዱሳዊ መረጃ የላቸውም።
እጅ እግር ኖሮን ሙሉ ሰው ሆነን ነገር ግን አመለካከታችን በጣም የጎደለን ሰዎች አለን። Discipline፣ ethics የጎደለን ሰዎች አለን። ያው ቅንነት የጎደለን ሰዎች አለን። በክፋት የታጠረን ሰዎች አለን። ጎዶሎነት ማለት ቅንነት ማጣትን፣ መልካም አመለካከት የሌለው ሰው፣ ጥሩ ልብ የሌለው ሰው ለእኔ ጎዶሎ ሰው ነው። ይቅርታ አድርጉልኝ እንጂ በአካል ሙሉ ሆኖ ነገር ግን ይሄ ነገር ሳይኖረው ሲቀር ጎዶሎ ነው ለእኔ። ሙሉነት ክርስቶስ ነው ሰዎች። ክርስቶስ ደግሞ የሁሉ ነገር መሰረት ነው፣ የሁሉ ነገር ምንጭ ነው። እጅ እግር ሳይኖራቸው ከወገብ በላይ የሆነ አንድ ኒክ የሚባል ሰው እያለ እሱን ባየሁት ቁጥር ሁሌ የእግዚአብሔርን ምሕረቱን፣ ቸርነቱን፣ ሙሉነቱን እንዳስብ ያደርገኛል። እጅ የለውም፣ እግር የለውም፣ ከወገብ በላይ ነው። ቆንጅዬ ሚስት አለችው፣ ልጆች ወልዷል፣ አግብቶ ወልዷል። ክፋትን ያስወገደ ሰው፣ በፍቅር የሚመላለስ ሰው ክርስቶስ በውስጡ ያለው ሰው ነው። Selfish ያልሆነ ሰው፣ የመጣበትን ዓላማ የማይስት ሰው፣ ለሰው የሚራራ ሰው ሙሉ ሰው ነው ለኔ። ያ ደግሞ የክርስቶስ ምልክት ነው። በክፋት ውስጥ፣ ሰውን በመጣል ውስጥ፣ በ negative energy ውስጥ፣ በቃ ጎዶሎን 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 በማሰብ ውስጥ የሚሄድ ሰው ደግሞ ለኔ አካሉ የጎደለበት ሰው ብዬ ለማለት የምችለው እሱ ነው። ትልቁ ዋናው አካሉ ነው የጎደለበት ብዬ ማስበው። ከዛ ውጪ ግን አይነ ብርሃን የሆኑ ሰዎች አሉ፣ ልበ ብርሃን የሆኑ ሰዎች አሉ።
ኤርሚያስ አመለካከቱ ትንሽ ነው፣ ደካማ ነው አመለካከቱ፣ ጎዶሎነት ይታይበታል፣ ጎዶሎ ነው በሚል በደንብ ገልጸዋለች። ሁልጊዜ ቅንነት የሌለበት፣ ለመማር ሳይሆን ፍላጎቱ ቤተክርስቲያኗን ለማንቋሸሽ፣ አማኞችን ለማበሳጨት የሚሰራ ሰው፣ ይሄ ደግሞ ቅንነት የሌለው፣ አንድ ሙሉ ሰው ከሚባል የማይጠበቅ፣ ሙሉ ሰው እንዳልሆነ፣ ጎዶሎነት እንዳለበት ተወዳጇ አርቲስት የትናየት በደንብ ተናግራለች ማለት ያለው ጉድለትን እግዚአብሔር ያስወግድ። በእውነት ጎዶሎነት ስለሚታይበት ይህንን አድርጓል ማለት ነው። እስኪ ቀጣይ ደግሞ ይህንን ቪዲዮ እንመለከት። ኤርሚያስ ከዚህ በፊት የፕሮቴስታንት የነበረውን ወንድማችንን ገንዘብ ዘርፏልኝ እና እሱን ገንዘብ መልስ የሚል፣ እስኪ ይህንን ጉዳይ እንዴት ታዩታላችሁ? እስኪ ይህን ጉዳይ እንየው።
ያው እግዚአብሔር ምስክሬ ነው። ከኔ ጋር ነው የምትጣላ። ከኔ ጋር ነው ጦርነቱ። ከኔ ጋር ነው ጦርነቱ። አቁም ይሄንን ነገር።
አዳምጪ።
ምን አገባ?
ሌላ ሰውም ላይ ይለምናል። ከሌላ
አላደረገም። እኔ ወሬ ወሬ ወሬ
በቃ አንቺ ተይው። ይኸውላችሁ ኤርሚያስ አበበ እች ልጅን እንደዚህ ከተቀበላት አደባባይ ተናግራ ነው record የተደረገችው። ስለዚህ ሌሎች ሰዎችም አለ በምን በነማ ስም የሚቀበል፣ በነ አቤል አቡና ስም፣ በነ አማሻሎም ስም፣ አየህ እነሱ ሳያውቁ ይቀበላል ማለት ነው። እቺ ሴት ለመጀመሪያ ጊዜ ነው ሳታውቀው የነገረችን። ሳታውቀው፣ አያችሁ፣ ሳታውቀው ያለችውን ራሱ አላልኩም አለች። ይኸው መረጃውን ይዣለሁ። ስለዚህ ቀለሜ በእኔ ስም ገንዘብ ተቀብለሃል፣ በእኔ ስም ገንዘብ ተቀብለሃል። ለምንድን ነው የተቀበልከው? እኔ ተቀበለልኝ አላልኩም። ለምን ተቀበልክ? ለምን ተቀበልክ? አዎ ለምን ተቀበልክ? ምንድን ነው የሁሉ ሰው? እሺ ለምን ተቀበልክ? አዎ ለምን የተቀበልከው? መቶ አለቃ ግባ እስኪ መቶ አለቃ።
መልስ ቀለሜ፣ ብሬ መልስ።
ደሜ እንዴት ነው ወንድማችን?
አለን አለን አባ።
በአንተ ስም ግን በጣም እየተነገደ ነው እዚህ ላይ። አብራ ተባባሪ ናት። መረጃውን እየሰማ ነው፣ መረጃውን እየሰማ ነው። ፊት ለፊት ትላለች እንዴ?
አለቀ። አለቀ አለቀ። ይኸው ይኸው።
በአንተ ስም ንግድ ተጀምሯል።
አንቺ የዋነሽ መሲ ሰኒ፣ ማርያምን እወድሻለሁ። ሰኒዬ እወድሻለሁ። ማርያምን ማርያምን ነው የምልሽ፣ እወድሻለሁ። የዋነሽ፣ ማንንም እንዳፈሪ፣ ማርያምን እንዳፈሪ፣ በቃ እንዳፈሪ፣ የዋነሽ እንዳፈሪ፣ በቃ ዝም በይ። የጴንጤዎችን የውላችሁ ለኤርሚያስ አግዘው ነው ለአንቺ እንትን የሚሉሽ። ዝም በይ በቃ፣ አንቺ የዋነሽ፣ እግዚአብሔር ከሰማይ ብድራቱን ይክፈልሽ ይክፈልሽ። የዋነሽ አድርገሻል። Thank you። ብሬን ግን መልስልኝ ኤርሚያስ አበበ ብሬን።
ኧረ ያንተን ብር አይነካም ኤርሚያስ፣ በእናትህ አትበድ፣ ደሜ አትበድ፣
ይኸው ተናግራለች ተናግራለች።
አትበድ።
ሰምታላ።
ለምን በስርዓት መንገድ አንተ ልክ እንደው ከጨለማ እንደገና ወደ ጨለማ ተመልሰ ተመልሰ አሁን ደግሞ የሶሱ
የለም፣ አብሮ እኮ ነው የሚያጨበጭብ። በጣም የሚያሳዝን ነገር ነው። ይሄ ውርደቱን ደሜ ማዋረድ አለብህ። መረጃ አለ እያለች አላልኩም ትላለች እንደ እያለ ኤርሚያስ አበበ ነው እያለች እየተናገረች ምን አይነት ወሬ ነው የምታወራው?
ሰኒዬ ማርያምን እወድሻለሁ። ማርያምን ማርያምን እወድሻለሁ። ስህተት ነው የሰራው፣ ስህተቱን ያርም። በቃ ስህተቱን ያርም።
አይደለም ከእሱ ጋር አገና እኔ ነኝ የተሳሳትኩ። በቃ sorry፣ ማውራት አልነበረብኝም። አንተ
አይደለም በቃ ልክ ነሽ። እግዚአብሔር ነው ያዋረደው።
ብር ትፈልጋለች።
እግዚአብሔር ነው ያዋረደው።
እሺ እኔ ልስጥህ፣ እኔ ልስጥህ።
ስንት ብር
አቁም፣ እሺ ነገር አቁም። ብር ከፈለክ እኔ ልስጥህ።
ስንት ብር ነው የላክሽው? ስንት ብር ነው የላክሽው?
ያላልኩም፣ ያኔ ነው ያልኩ። ያኔ
በቃ ስንት ነው የላክሽው? ያኔም ቢሆን ስንት ነው የላክሽው? ስንት ነው የላክሽው?
የራስህን እኮ ነው ማውጣት
ስንት ነው የላክሽው? ለእኔ ስንት ብር ላክሽ? ያኔም ቢሆን ስንት ብር ነው የላክሽው?
ስማ ስማ፣ ብር ከሆነ ችግርህ እኔን አታስገባኝ ጣልቃ።
No፣ አዳምጪኝ አዳምጪኝ። የኤርሚያስ ይኸው አንቺ እኮ እግዚአብሔር የእውነት ሰኒዬ ማርያምን ማርያምን እወድሻለሁ።
እሱን ስለፈለግኩ
ማርያምን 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 እወድሻለሁ። ሰኒዬ ስንት ብር ነው የላክሽልኝ? ስንት ብር ነው የላክሽልኝ?
ከወደድከኝ አቁም ይሄን ነገር፣ ከወደድከኝ በቃ።
ንገርኛ። ወንድምሽን ነፃ አውጪው፣ አስገቢው አስገቢው።
ማውራት አልነበረብኝም።
Share አድርጊለት፣ share አድርጊለት፣ share አድርጊለት።
እኔ እናንተ በግል ሌላ ነገር ነው የምንደራረስ። እኔን ተወኝ፣ እኔን ተወኝ፣ እኔን ተወኝ።
ለምን?
እኔ እናንተ ሌላ ነገር ነው የምደራረስ።
ለምን ምንድን ነው የምንደራረሰው?
ተሳስቼ ነው የገባው። ተሳስቼ ነው የገባው። ይኸውልህ አንድ ደቂቃ አልጠይቅህ፣ አንድ ደቂቃ ተወኝ በቃ። ተሳስቼ ነው ከአንተ ቤት የገባሁኝ። እኔ እንደዚህ አይነት ሴት አይደለሁኝም። እኔ ያልኩህ አንበሳ አውርጅልኝ ስትለኝ አካውንትን አውቀዋለሁ እኮ፣ አንበሳ ከማወርድልህ ቸግሮህ ከሆነ ብሩን ልላክልህ ብያለሁ። ጥፋተኛ
እሱ አሁን እኮ እሱ account ይኸውልሽ ማማዬ ማማ ሰኒዬ የኔ ቆንጆ ሰኒዬ
ከኤርሚያስ ጋር የለውም። በቃ የኔ ውድ አይደለሁም ባላለኝ
እሺ አዳምጪኝ። ማርያምን
አይደለሁም። ዝም በል አንተ። መቶ አለቃ ዝም በል፣ መቶ አለቃ ዝም በል፣ በቃ ዝም በል አንተ።
የኔ account አለሻ?
በቃ sorry sorry፣ በቃ አሁን ተው፣ አሁን ተው፣ ጦርነቱ ተው።
እኮ የኔ account አለሽ። እሺ ይኸው ሰኒዬ እኔ ወድሽ የኔ account አለሽ። ይኸውልሽ የኔ account አለሻ አለሻ ሰኒ።
ለምን አንድ ጥያቄ አልጠይቃትም?
አንተ ዝም በል፣ መቶ አለቃ የምትባል ዝም በል፣
ቆይ አንዴ ቆይ፣ መቶ አለቃ አትግባ።
ዝም በል፣ ዝም በል።
መቶ አለቃ ቆይ፣ መቶ አለቃ አንዴ ዝም በል።
ጀምረው የምትወደኝ ከሆነ እኔን ከዚህ ጦርነት አውጣኝ፣ አትፈልገኝም። እኔ
አንቺ ቆይ mute አታርጓት፣ mute አታርጓት። እሺ ቆይ ይኸው እንደዋወል። እሺ እኔና አንቺ እንደዋወል።
እሺ ልኬልሃለሁ፣ ፎቶ እንትኔን ልኬልሃለሁ በዋትሳፕ ስልኬን። አበል ይህንን ነገር ተው በቃ ውጣ፣ እሺ ከዚህ ውጣ፣ ውጣ፣ ከዚህ ላይ ውጣ፣ ከዚህ ውጣ።
ምን ይሆናል? ቀለሜ ቀለሜ እኮ ምንም አይሆንም።
ውጣ ላይ በእኔ አይደለማ። እሱን መጉዳት ከፈለክ ነው በእኔ መንገድ። እኔ ጥሩ ሴት ነኝ።
እሺ የኔ እናት እሺ።
በእኔ መንገድ አይደለም የምትጎዳው።
እሺ በቃ እሺ አቆማለሁ።
እሱ ጥሩ ሰው ነው፣ እንድትጎዳው አልፈልግም። በቃ ከፈለክ እኔን ጉድ
እንደዛ ከሆነ ኦርቶዶክስ እንዳይሳደብ ከዚህ በኋላ ኦርቶዶክስ እንዳይሳደብ እኔ እና አንቺ እናውራ። ከዚህ በኋላ ግን ኦርቶዶክስ እንዳይሳደብ እንዳይሳደብ።
እሺ እኔ እናንተ እናውራ። ዋትሳፕ ልኬልሃለሁ።
እኔ አሁን ደውይልኝ፣ አሁን ደውይልኝ።
ውጣ ውጣ ከላይ
እኮ ደውይ።
ማለት ነው። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ሰላም ለእናንተ ይሁን። ሰላም ቆዩ።